ሀይሚ ቡራንና ሀሰንን በድጋሚ ከቤት ውጡልኝ ብላ እንግዲህ ያስወጣቻቸው። ነገሩ ትንሽ ከበድ እያለ እየመጣ ነው። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የእጽብ ድንቅ ሚዲያ ተከታታዮች በሙሉ እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ለዚህ ቻናል አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። ቡራዬ እንግዲህ ያው በሀይሚ ምክንያት ልጁ ያስፈራራትን voice ከሰማ በኋላ ሳይውል ሳያድር ወደ አዲስ አበባ ገብቷል ማለት ነው። ያው ለእሷ ብሎ ነው የመጣው በነገራችን ላይ። ከዛ ባለፈ ደግሞ ስራውንም ሁሉንም ትቶ ፍቃድ ጠይቆ ነው የመጣው። ተመልሼ እንደሄድ እችላለሁ ብሏል። ነገር ግን ሀይሚዬ በጣም ተናዳ ለምን መጣክ? መምጣት አልነበረብህም፣ ለምን ሄድክ? ለምን መጣህ? እያለች እንግዲህ በጣም ስትቆጣ ነበረ። ሀይሚዬ አሁንም ቢሆን ስሜታዊ መሆን የለብሽም። አንደኛ የሄደበት ምክንያት አንቺን ላለመረበሽ ከነገሮች ለመራቅ ብሎ ነው። ግን አሁን ላይ ሁሉም ነገር ስለተሰማ ስለታወቀ ጥላታችሁን አንድ ላይ ሆናችሁ ተጋፍጣችሁ ማሸነፍ ለህግ ማቅረብ እንጂ ያለብሽ እዚህ ጋር ለምን መጣህ፣ እናንተን አልፈልጋችሁም፣ ዘር በሉልኝ ምናምን ምናምን ማለት የለብሽም። ምክንያቱም አንደኛ ታውቋል፣ በቃ ልጁ እያስፈራራሽ ነው፣ ከአንቺም አልፎ እነሱንም እያስፈራራቸው ስለሆነ ምንም የሚደባበቅና የሚያስፈራ ጉዳይ አይደለም። በቃ ስለዚህ ሀሰንም ሆነ ቡራዬ ከአንቺ ጎን ሊሆኑ ይገባል። ልጁን ደግሞ መያዝም ሆነ ማስያዝ የሚቻለው አንቺ ባብረሻቸው ስትሆኝ እንጂ አንቺ እነሱን እያባረርሽ አንቺ ከእነሱ እየራቅሽ ከሆነ ልጁን ራሱ ማስያዝ አይቻልም ማለት ነው። ስለዚህ አስቢበት፣ ተረጋጊ። ሀሰን በጣም የገረመኝ ነገር ምን እንዴ ሀይሚ ምንድን ነው እናንተ ይሄን ያክል አይምሮዋን ስታለች እንዴ? መድኃኒቷን ስላልወሰደች ነው፣ መድኃኒቷን ስጫት አልነቃችም ምናምን ሲል ነበረ። እና ሀሰን በጣም አካበድከው ነገሩን ማለት ነው። ይሄ ራሷን እንደሳተች ወይንም ደግሞ አይምሮዋ ወደ ሌላ ነገር እንደተቀየረ ምናምን አደረግከው ማለት ነው። እና ባታካብደው ጥሩ ነው ብዬ ነው የማስበው። ምክንያቱም ሀይሚም ይሆናል አይደለ እንደ አዲስ ምናምን የሆነ ነገር። አይ ተረጋጉ፣ ግን በመረጋጋት ነው ሁሉም ነገር የሚሆነው ማለት ነው። ትታጠብ፣ መድኃኒቷን አልወሰደችም፣ የሆነ ገና አልነቃችም ምናምን ሲል እኮ እኔ እንዴ ልጁ ምን አስቦ ነው እንደዚህ የሚለው ነው ያልኩት። አንዳንድ ጊዜ እንደ ጅል የሚያጫውተው ነገር አለ ማለት ነው። እና ስለዚህ ሀይሚ ጥሩ ነገር እያደረግሽ አይደለም። መጀመሪያ ላይ መረጋጋት አለብሽ። በቃ ተረጋጊ። ተረጋግተሽ ነው ቡራዬን ማናገር ያለብሽ። ቡራም እየተቆጣ ነበረ፣ ምክንያቱም ስሜታዊ የሆነው ማለት ነው። አሁን አንቺ እንደዛ ባልሹ ሰዓት ውጣ ምናምን አልፈልግህም ማንንም አልፈልግም ስትይ በልህ ሄዶ ልጁን የሆነ ነገር ሊያደርገው ይችላል። እና ስለዚህ አሁን አንቺ ከዛም ከዛም ልታጭ ትችያለሽ። አሁን ቡራ ተናዶ ቀጥ ብሎ ወደ ልጁ ጋር ነው የሚሄደው እርግጠኛ ነኝ ማለት ነው። እና እንደዛ ከማድረጉ በፊት ግን አንድ ላይ ሆናችሁ ተነጋግራችሁ መጀመሪያም እኮ ብትነጋገሩ እዚህ ደረጃ አትደርሱም ነበረ። መጀመሪያም ማለት ነው። አንቺም ስለፈራሽ ምናምን መናገር አልፈለግሽም የሆነ ስትይ እሱም ሄደ ማለት ነው። እና ከመጀመሪያ ጀምረሽ ይሄንን voice ቢሰማው ስለ ልጁ ማንነት ምንነት ብትናገሪ ምንም አያመጣም ሲቀጥል ማለት ነው። ግን ያው አንቺን ፍራቻ ስላለብሽ ምናምን ለዛ ነው እንትን ስትይ ብሩኬም ተነስቶ የሄደው ማለት ነው። ስለዚህ አሁንም ደግሞ ጊዜ አለ፣ ቀን አለ። ነገሩ እየተካረረ ሳይሄድ ያለውን ነገር ግልጽ ሆናችሁ አውርታችሁ ወደ መፍትሄ ብትገቡ ጥሩ ነው ብዬ ነው የማስበው። ሀይሚዬ የኔ ውድ ማለት ነው። ማስረጃ አላችሁ ደግሞ ይሄ በተግባር ብቻ ሳይሆን ማስረጃም ስላላችሁ አንደኛው ነይ ውጪ ነይ ግቢ ምናምን ሲልሽ ቪዲዮ ከሌለ ድምጿ አለ ሲያስፈራራሽ የነበረው ቀጥታ እሱን ይዛችሁ ሄዳችሁ ክስ መጀመር ነው። ምንም የሚያመጣው ነገር የለም ማለት ነው። እና ስለዚህ ሰውንም አታስጨንቁ። እዚህ ጋር ተመልካች በእናንተ በጣም እየተጨነቀ ነው። አንዳንድ ጊዜ ለራሳችሁ ጥቅም ብቻ ለራሳችሁ ብቻ ሳይሆን ለሰው መጨነቅ አለባችሁ። እናንተ ስትታመሙ የሚታመሙ አሉ፣ የሚጨነቁ አሉ። ስለዚህ ለእነሱም እያሰባችሁ social media ላይ የሚመጣና የማይመጣውንም ደግሞ ለይታችሁ እወቁ በቃ።
አለቀ። እንዴ ይሄን ነገር እኮ post ብናደርገው ሰው ይጨነቃል ወይስ አይጨነቅም? እንዴት ነው ብላችሁ ማሰብ አለባችሁ እንጂ ሁሌ የሚያስጨንቅ ነገር፣ ሁሌ በቃ የሆነ የሚያስፈራ ነገር እየያዛችሁ እየመጣችሁ ሰውንም አታስጨንቁ ብዬ ነው የማስበው። አንዳንዴ እኮ ከባድ ነገር ሲሆን እኮ ከካሜራ ጀርባ ነው ሁሉን ነገር። እኔ አሁን የሆነ ነገር ቢደርስብኝ ካሜራ ለመቅረጽ እንዴት አይመጣልኝም ሲቀጥል ማለት ነው፣ ድንጋጤው ምኑም ምኑም። እና ስለዚህ አንዳንድ ጊዜ እናንተም ደግሞ ረጋ ብላችሁ ማለት ነው ለራሳችሁ ብቻ ሳይሆን ለሰውም እያሰባችሁ ብታደርጉት ጥሩ ነው ብዬ አስባለሁ ማለት ነው። ውድ ቤተሰቦቼ ቡራዬ ደግሞ ስለመጣ እኔ በጣም ደስ ብሎኛል። ቡራዬ እንኳን ደህና መጣህ። ያው ዱባይ ተስማምቶታል ማለት ነው። ተመልሼ እሄዳለሁ እያለ ነው። በእርግጥ ያው ለስራ ነው፣ ለስራ ነው። ስራዬን የሄድኩበትን ነገር ሳልጨርስ ነው የመጣሁት ለእሷ ብዬ ብሏል። ስለዚህ ለአንቺ ብሎ ነው ከዛ ድረስ የመጣው። አንቺ ደግሞ ፊት ባትነሹ ጥሩ ነው ብዬ አስባለሁ ማለት ነው። ሀይሚዬ እባክሽ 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 በብሩኬ መፍረድ አይቻልም። በነገራችን ላይ በዚህ ሰዓት በብሩኬ መፍረድ አይቻልም። አንደኛ ስራም ነው ብሏል፣ ሁለተኛም ደግሞ በአንቺ ምክንያት ነው ማለት ነው። So መረጋጋት ነው የሚያስፈልጋችሁ። እናንተ ተረጋጉ፣ ተረጋጋ አያጅቦ ብላለች ደስታ እንኳስ ማለት ነው። እና ውድ ቤተሰቦቻችን ለማንኛውም መልካሙን ነገር ሁሉ ያሰማን። ልጁ ደግሞ በፖሊስ ያው መጥሪያ ደርሶታል እኮ ታውቃላችሁ አይደለ? መጥሪያ ተልኮለታል፣ የፖሊሶች መጥሪያ ማለት ነው። እና ቅጣቱን ያገኛል፣ ቅጣቱን ያገኛል። መቀጣትም ደግሞ አለበት፣ ግዴታ ነው። እንደዚህ አይነት ሰዎች ወንጀለኞች ለሕግ መቅረብ አለባቸው። በቃ ይሄ ነገር መቆም አለበት፣ መደጋገም የለበትም። ሁላችንም አንድ ሆነን ከሀይሚዬና ከቡራዬ ጎን እንቆማለን ማለት ነው። እና ለማንኛውም ደህና ሁኑልኝ። በጣም ነው የምወዳችሁ፣ በጣም አከብራችኋለሁ። ለቤት አዲስ የሆናችሁ ደግሞ like፣ subscribe እያደረጋችሁ አበረታቱኝ። ድምፄ ተይዟል። የጠዋት ድምፅ ስለሆነ ገና አልተሞረደም። በደንብ መሞረድ አለበት። እንደተዘጋጋ ነው። እና ለማንኛውም አሁን ቁርሴ ልበላ እያዘጋጀሁ ነው ማለት ነው። ቆንጆ ቁርስ ሰርቻለሁ፣ የሚጣፍጥ የምወደውን ማለት ምንድን ነው ካላችሁኝ ግን wow ምራቃችሁን ነው የሚያስወጣችሁ። ምራቃችሁን አልናገርም።